ወጋገን ባንክ እንግዲህ በያዝነው የፈረንጆቹ ዓመት 2023 እና 2024 ላይ በታሪኩ ከፍተኛውን ብር ማለትም 9.8 ቢሊዮን ገቢ እንዳገኘ ተገልጿል። ባንኩ ይህን የገለጸው በ31ኛው መደበኛና 15ኛው አስቸኳይ የባለ አክሲዮኖች ጠቅላላ ጉባኤ ላይ ባካሄደው ስብሰባ ላይ ነው።
የወጋገን ባንክ የዳይሬክተሮች ቦርድ ሰብሳቢ አቶ አብዲሽ ሁሴን ለጉባኤው ባደረጉት ንግግር በበጀት ዓመቱ ባንኩ ከታክስ በፊት በታሪኩ ከፍተኛ ሆኖ የተመዘገበ 2.2 ቢሊዮን ብር ትርፍ ማግኘቱንና አፈጻጸሙ ካለፈው በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር የ86% እድገት እንዳለው ተናግረዋል።
የባንኩ የባለ አክሲዮኖች ብዛት ወደ 12,000 ማደጉን ተገልጿል። በዚህም ደግሞ የባንኩ የተከፈለ ካፒታል የ27% እድገት በማሳየት በአመቱ መጨረሻ ብር 1.1 5.1 ቢሊዮን ብር መድረሱንም እንዲሁ ተገልጿል። በተለይም ይሄ ደግሞ የብሔራዊ ባንክ ካስቀመጠው የባንኮች አነስተኛ ካፒታል መስፈርት ጋር ሲነጻጸር ከፍተኛ እንደሆነም የቦርድ ሰብሳቢው ገልጸዋል።
አቶ አብዲሹ አክለውም የባንኩ ጠቅላላ ካፒታል የ33% እድገት በማስመዝገብ 9.2 ቢሊዮን ብር መድረሱንም አስታውቋል። በተመሳሳይ በተጠናቀቀው በጀት ዓመት የአንድ አክሲዮን ትርፍ 36.89% መድረሱንም ጠቅሰዋል። ይህም ባለፈው በጀት ዓመት ተመሳሳይ ወቅት ጋር ከተመዘገበው የአንድ አክሲዮን 22% ትርፍ ጋር ሲወዳደር ከፍተኛ ብልጫ ያለው መሆኑንም የቦርድ ሰብሳቢው አመላክተዋል።
አጠቃላይ የሰራተኞቹ ብዛት ደግሞ ወደ 5426 መድረሱንም እንዲሁ ተገልጿል። በመላ ሀገሪቱ ደግሞ በከፈታቸው 436 ቅርንጫፎች መደበኛና ከወለድ ነጻ ቀልጣፋ አገልግሎት እየሰጠ እንደሚገኝም እንዲሁ ተመላክቷል።